ከለቀቀ ጭንቅላቱ።
አልተረዳነውም እኮ። ተረዳኝም ተረዱኝ የሚለው ኡስታዞችን ነው። ተረዱን የሚለው ያፈቀራቸው ፍቅር የያዘው እነሱ ጋር ነው፣ ኡስታዞች ጋር ነው። እነሱ ይረዱት አይደል?
እነሱ ይረዱት።
አዎ። ክርስቲያን ነሽ?
አይደለሁም።
አዎ። ሙስሊም ነሽ?
አዎ።
አይ ነፃ የወጣች ክርስቲያን መስለሽ ነበረ።
አይደለሁም።
አዎ። እናመሰግናለን። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። እንግዲህ እንደሰማችሁት የወይዘሪት ጠጅቱ ብሬ የፍቅር ህይወቷን ነው ሲተረክ የቆየው። የእርግዝና ጉዞ ደግሞ እንደሚመስል የሚወለደው ወንድ ይሁን ሴት አረጋግጠን ያው እናንተም የበኩላችሁን እንድታደርጉ እንጠይቃችኋለን። ልጅ ሲወለድ ምንድን ነው የሚደረገው? አዲስ ዓለም ግን ገብታ ሰላም ብትለን ገብታ ነበረ።
አለችማ ሰላም ትበለን እንዴ።
አዎ ሄደች።
በአንቺ ጠፍቶ አንቺን ከኔ ርቀሽ ነይ ግቢ እስቲ። አይ፣
ወጣች።
ሄደች። Okay, maybe እንትን እያደረገች ይሆናል። Walk እያደረገች scroll አድርጋ ወድቃ ነው የሚሆነው።
ገብታ ነበር እኮ እዚህ ጋር አልተመቻትም ይሆናል።
አልተመቻትም ይሆናል። Vacation ላይ ናት። ጉድ ጉድ እያለች ነው።
አዎ ይመቻት ይመቻት በእውነት።
ስማኝማ የተጻፈ ነው የምትደግመው። ግን
እንክሮ ነች እሷ ምን ታውቃለች?
የገቢ አሁን ይለምናሉ። አሁን ከ15 ቀን በኋላ አዲስ ዓመት ስለሚመጣ ኢትዮጵያኖቹ ይለምኑላ። በቃ አሁን ልንሄድ ነው፣ ህይወት መኖር አለብን፣ አዲስ life style መጀመር አለብን። In a sense በቃ አሁን ገንዘብ ስጡን ማለት ድፍረትም የላቸውም። በአይነ ህሊኗ ትደግመዋለች። በቃ ምንም አዲስ ነገር የለም።
ትክክል።
ከዛ ትመጣና እንዲህ ያደርጋሉ። ሌሎች ናቸው ሌሎች ገረዶች አሏቸው። ወንድሞቻችን እየተንከራተቱ እየተሰቃዩ ነው፣ ልንረዳቸው ይገባል። አምስትም 10ም ስምንትም 20ም ያላችሁ ይባልና ቤቱ ይከፈታል። ከዛ ይመጣና mute አድርጎ ቁጭ ይላል። በቃ ምን እኔ አላቅም አሉ አልሰማሁም አሉ አይነት እፎይ እኮ አልፈልግም ብሎ ነበረ እኛ ነን ያልነው ብለው የሚበላው የለውም ይላሉ። ከዛ በጣም እኮ ነው የሚያስቀው። እና ለልመናቸው እንዲመቻቸው የሚያዘጋጇት ቅድመ ድራማ ናት። እንዳትሄዱብን ምናምን ብለው እንዲካድሟቸው የህዝብ ቅምጥ ናቸው የምልህ እኮ ለዚህ ነው። ህዝብን ያስቀመጣቸው። አሁን ሂዱ ቢሏቸው የሚበሉትም እኮ የላቸውም እነዚህ ሰዎች። ሂዱ ሌላ መምህር ይምጣልን ቢሉ የሚበሉትም የላቸውም ትቤሎች። ስለዚህ አይሄዱም እኮ ሂዱ ቢባሉም አይሄዱም። ግን ቀጥታ ስጡን ከምንል በቃ እንደዚህ እናስፈራራቸው አይነት ሳክስ። ከዛ ወንድሞቻችንን በአሕዛብ ፊት አሳያለሁ comment ኦች። እሱ ምንም ቢያጠፋ አጠፍቷል እንዳትሉ አንልም። በአሕዛብ ፊት አናዋርድም ወንድማችንን። ዛሬ ያጠፋው ጥፋት በፊት ከሰራው አይበልጥም። ጥሩ ነገር ስላደረገ ያንን ማሰብ አለብን። ስለዚህ ይህ ሰውዬ ነገ ቢደፍር ነገ ቢገልም ተመሳሳይ ነገር ነው የሚሉት። ገባክ? ልክ እንደዛ እንደ ቀሲስ ደበበ እስጢፋኖስ የ15 ዓመት ልጅ ዘማሪ ደፍሮ አስረግዞ በተክሊል ያገባው እንደዛ ብለው ነው ጓደኞቹ ለቤተ ክርስቲያን አገልግሏል ብለው አሜሪካን ሀገር ሄዶ ሲቀድስ ደፍሮ አስረግዞ ወልዶ በተክሊል አግብቶ እንዴት እንደሚያረክሱ ስጋና ደግሞ ቤተክርስቲያን አግብቶ ወልዶ ልጇ ጎረምሳ ሆኖ አሁን ሲመጣበት ሁሉም ሰው እናውቃለን ይውጣ ሲባል አገዱት። ከ15 ዓመት በኋላ ነው የታገደው፣ ግን ከ15 ዓመት በፊት ነው የሚያውቁት። ስለዚህ እነሱ እንደዚህ አይነት ሰዎች ስለሆኑ ነገ ቢደፍር ቢገልም ከጎኑ ነው የሚቆሙት። ምክንያቱም የህዝብ ቅምጥ ነው የምልህ ለዚህ ነው። እነሱ ግን አይ እንዲህ አይነት ነገር ለቤተ ክርስቲያናችን አይጠቅምም፣ ለወንጌላችን አይጠቅምም። ወንጌልን ጎን ለጎን የሚሰብክ ሰው ያስፈልገናል፣ ልጆቻችንን የሚሰበስብልን። ምክንያቱም መንፈሳቸው እየሞተ ነው የኦርቶዶክስ ልጆች አሁን ያሉት ቢባል እፎይ የሚበልጥ አንድ ሸሚዝ አለችው አዝራር አዝራር አላት ድሮ የሚለብሳት የዛሬን ያደርገውና ደሞዙ ባረቄ በሚያልቅ ጊዜ ማለት ነው። እሷን ለብሶ ይመጣል። በቃ ሌላ ምንም ታሪክ የለም።
አዲስ ነይ ሰላም በይ። አዲስ ነይ ሰላም በይ። ቅድም ገብተሽ ነበረና ልንወጣ ስለሆነ ነይ ሰላም በይን። እንደው profile ሏ ስትቀይር አዲስ መሆኗ ራሱ ተጠራጠርናት። ቅድስት አዲስ እንዴት ነሽ? ሰላም ብለናል። እንኳን ደህና መጣሽ ንግስት ሆይ። እኔ ጋር ነው የማይሰማ ወይስ አዲስ ጋር ነው? እናንተ ሰዎች
የእኔ ፍቅር ይመስለኛል አይሰማትም ኔትወርኳ።
አዎ። ኢትዮጵያ አይደል ያለችው? ኢትዮጵያ ደግሞ ረሀብተኛ የሆነ ሀገር ነው እንደምታውቁት። አይ ኢትዮጵያ ላኮሙንዛ እንደዚህ አይነት profile ኦች ባታደርጊ ለራስሽ የተመረጠ ነው። እነዚህ የፖለቲከኞችን profile አትጠቀሙ። ሰው ከሆናችሁ የፖለቲከኞችን profile እንትን ስዕል profile መጠቀም የለባቸውም። ፎቶዋቸው አያስፈልጋቸውም። እናንተን አይገልጽም። በእውነት እኔ ፖለቲከኛ ስለሆንኩ አሁን መነንን አውቃታለሁ በስነ ስርዓት። Profile ሽን ቀይሪ። አዲስ ነይ እስኪ። አልሆንልህ አለኝ።
ፍቅርነት።
ወየነት ወይ
የአይኔ አጥንት ወጣ ነው። አንድ ጉዳይ አለኝ።
ሰላም ትበል። እኔ ራሱ እኮ ልወጣ ነው። የራሱ ልወጣ ነው። ጊዜ የለኝም። እንተኛ ስላለብኝ ልወጣ ነው።
አዲ አለች። እስቲ እንጠብቃት ትንሽ።
አዎ።
ሰላም አለይኩም ሙስሊሞች፣ ኦፓዬ አለው። ኔትወርኬ ግን ትንሽ አስቸጋሪ ስለሆነ trip ላይ መንገድ ገብቻለሁ አለው።
አለሽ አለሽ፣ ቀጥይ አለሽ።
Okay፣ እንዴት ነህ ባቢ? ኦፒ ጲላጦስ አለን አለን።
አለ።
ትንሽ ሄድ ሄድ እያላችሁባቸው ነው። ደስ ትላላችሁ። አንዳንድ ጊዜ መፈራረሻው ሊደርስ ቀን የጭንቅ ቀን ያለ ይመስላል። ቲክቶክ ላይ የሆነ ልጅ የሆነ I don't know የሆነ ነገር ሊሆን ነው። So አሪፍ ነው። የተረገዘ የሚባል okay፣ ይቺ ናት ለካ። ኧረ ቴዎፓል ጭንቅላቴ ውስጥ ነገር አታስቀምጪ ወለድ ምናምን አይነት ነገር፣ what the heck፣ ቢስሚላ። እሺ። I know በጣም ከባድ ሁኔታ ውስጥ እንደሚሆን situation ኑ ይገባኛል። ግን ዞሮ ዞሮ እውነትን የዚህን ያህል በጣም የሚያሳፍሩ ናቸው። እውነት ለመናገር በጣም የሚልኩት ነገር ስትል በጣም ማፈርና መደበቅ ሲገባቸው።
ጠፍቷል። እና በእኔ አመለካከት ሊጠየቁ የሚገቡን ወንጀለኞች promotion መስራት አያስፈልገውም። አንዱ ተባባሪ ለአንዱ በሃይማኖት ሰበብ ከዚህ በኋላ ሽፋን አያገኙም። እና ከሁሉ ነገር በላይ እነሱ አይደለም ቁጭ ብላችሁ አሁን እዚህ ጋር እኔ አዲስን ተከትላችሁ ስትመጡ ኃላፊነት አለብኝ። ለምናገረው ነገር ኃላፊነት መውሰድ መቻል አለብኝ። አንድ ግለሰብ ነው የሚናገረው የሚባል ነገር የለም። ካጠፋው ሙስሊም community ው እኔን ሊቆጣኝ ስለሚገባ ማለት ነው። ጭራሹን ነገሩን ሌላ ስለላ፣ የከሌን ስለላ የ something በቃ ልክ የሆነ ዓለም ላይ የሚቀይሩት something ያለ ይመስል በወንጀል መተሳሰሩ በሃይማኖት ሰበብ ተገቢ ነው ብዬ አላስብም። Actually ብዙ የምንሰማውና ብዙ አሁን የሚላከው ነገር ስታዩት በጣም ከባድ ስለሆነ ብዙ ወንጀለኛን የተሸሸገበት ቦታ ነው። ያ ያሳፍራል። እንኳንስ አላህ ሙስሊምም አደረገኝ እንዳልኳችሁ ነው። አሁን ይቺ የኔ ተራቁተን ነበረ እስላም አለበሰን የሚለው headache ሆኗባቸዋል። አልገባኝም። ለዛ ነው እኔም የለበስኩ። ግን እኛ የተራቆትንበት ግዴታ ከሂጃብ ብቻ አይደለም፣ ወይንም የእኛን የራቆት ቪዲዮ ስለያዙ አይደለም ምናምን፣ ከዛ በላይ በስብዕናም ተራቁተን ከነበርንበት ቦታ ኢስላም አልብሶናል። አልሐምዱሊላህ። ከአስተሳሰብ ዝቅጠት እስላም አልብሶናል ስንል የተራቆት ነው ከምንድን ነው ነው? እነሱ ግዴታ ከክርስትና ጋር ማገናኘት የለባቸውም። Because ብዙ አሪፍ አሪፍ ክርስቲያኖችም ስላሉ still አሁንም ቢሆን ከእንደዚህ አይነት ነገር ያልገቡበት፣ ከክርስትና ላይ እንደዚህ አይነት ነገር እናወግዛለን ያሉ ክርስቲያኖችም ስላሉ እኛ አዎ personal እኔ የተራቆተ ማንነት ያልኩትኝ እንኳንስ በሃይማኖቱ እንትን ሊያድን ቀርቶ በጣም ከባድ ቦታ ላይ ስለነበር ማለት ነው። እና እነዛ ሁሉ እንቁ እንቁ የሆኑ ክርስቲያኖችን አይወክልም እንደዚህ አይነት ብልግና ማንንም የሚወክል ስላልሆነ እኔ ሙስሊም ስለሆንኩኝ አይደለም አፍረንበታል። ገብቷቸዋል። ስለዚህ አሁን ልናደርግ የምንችለው ምንድን ነው? እንደ ሀሳብ ማለት ነው they should fight ሊያደርጉት የሚገባው አስተሳሰብ የተራቆተ አለ ማለት ነው። ስለዚህ የተራቆተ ማንነት እንደ ህብረት ተራቁተናል ብሎ እንደ ኢትዮጵያ ህዝብ በአጠቃላይ ተራቁተናል። በዘቀጠ ማንነት ውስጥ እየሄድን ያለ ነው። ስህተትን it's okay። እኔ እስልምና ሰትሮኛል፣ ሸፍኖኛል፣ አልብሶኛል። አልሐምዱሊላህ። ይህንንም ያህል ፍቅርም ትብብርም አገኛለሁ ብዬ አይደለም። ያው እንደምታውቁት ግን እንደ አጋጣሚ ሆኖ የበለጠ እስልምናን ውበት ደግሜ ኃጢአትን እንዳልሰራ ከዛ እንድሰበሰብ የሚያበረታታኝ ቦታ ነኝ ያለሁት። Even ያ ነገር መጥፎ እንኳን ቢሆን ሆነ አልሆነ አይደለም፣ ግን አልሐምዱሊላህ አሁንም ቢሆን እሙሙፎይ ደቀ መዝሙሩም ሁሉም ማለት ነው እስልምና ነው ከእንደዚህ አይነት ኃጢአት ደፋሪዎችን ምናምኖችን ከመሸሸግ እንደገና ህዝቡን እየወጡ ተናገሯችሁን ከማሸማቀቅ ከመሄድ የተራቆተ ማንነት ካላችሁ ኑ እስልምና ያለብሳችኋል። ከወንጀል ተሰተሩ፣ ኑ ተመለሱ። It's never too late by the way። መዳን ቀን የሚባለው በእናንተ ዛሬ ነው ይባል የለ? አዎ፣ literally የመዳን ቀን ዛሬ ነው እና ዛሬ ነፍሳችሁን አድኑ። ዛሬ ተመለሱ። Because ለእናንተ ነፍስ ማንም የሚጠየቅ የለም፣ እራሳችሁ ነው። በወንጀላችሁ ባላህ ፊት ዛሬ ላደረግኩት ማንንም መጥፎ ስራ የምጠየቀው እኔ ነኝ። ዛሬ ብስቅ ብሳለቅ ነገ ላይ በአንተ ነፍስ እኔ መጠየቅ አልፈልግም። መንገድህን blockage ሆኜ መሆን ስለማልፈልግ አላህ በሚያውቀው አሁንም ቢሆን invite እናደርጋችኋለን። እስልምና አሁንም የሚሰትረው ስንል አምላክ አንዱ ሰማይና ምድር ባለቤት ስለሚመለክበት ነው። By the way ሌላ ነገር አይደለም። ኑና እናምልከው የምንለው እሱን ቀጥተኛውን አምላክ connect አድርጉት። Because ወንጀላችሁንም ከእሱ ጋር ስለሆነ እኔ አሁን ጻድቅ ጻድቅ መሆን አልችልም። ስህተት እሰራለሁ፣ ምን እላለሁ፣ day in day out ግን የምታረምበት ሃይማኖት ላይ ስለሆንኩኝ አልሐምዱሊላ፣ የምሰበሰብበት ላይ ስለሆንኩ አልሐምዱሊላ። ስለዚህ ኑ ወደ እስልምና፣ አሁንም ቢሆን መቼም አይረፍድም። ስለዚህ ወገኖቻችንም ክርስቲያኖች እኛ ጠኔ አብሶ ጠላታችሁ አይደለንም፣ ሙስሊሞችም ጠላቶቻችሁ አይደሉም። ወገን ግዴታም ሀቅ አለብን። ከዚህም በፊት እንዳልኩትኝ አሁንም ቢሆን እናንተን ለማሰናከል የተጠቀምነው ካለ በጣም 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 ይቅርታ፣ እንደ ሙስሊም ይቅርታ ልጠይቃችሁ ስለሚገባ ማለት ነው። እናንተን ለማሰናከል ወይ ምንም ያደረግነው ነገር የለም። ከሆነ እንኳን መስላችሁ የተሰማችሁ ነገር ካለ ትሬድን ምናልባት በ conversation መሀል አራተኛ አምላክ አደረጋችሁት የሚለው conversation የመጣው በጣም ይቅርታ፣ because እየሆነ እሱን ስለደገፋችሁት እንደ አምላክ ልትፈሩት የሚገባውን አምላክ ትታችሁ ይሄኛው ላይ ስለመጣችሁ ነው። እንደ like መበሻሸቅ ነገር ነው እንጂ የአስተምሮቱንም እናውቀዋለን። ሳንፈቅደው ነው የወጣ ነው። So በዛ በዛ ነገር offended የሆናችሁ ካላችሁ ምናምን sorry። ከዛ ውጭ እኔ አልሐምዱሊላ እንወዳችኋለን፣ እናከብራችኋለን። በምድር ላይ እስካለን አብረን interact አድርገን እንቀጥላለን። ምኞታችን ምንድን ነው? እናንተን ማብሸቅ እናንተን ማጣት አይደለም። እናንተን አንድ ላይ ሆነን እንድንቀጥል ነው። ይሄ የህይወት መንገድ ነው እና ይህንን የህይወት መንገድ አብረን እንድንጓዝ ነው። አሁኑ ከዚ እናንተ ማጣትን እኔ ምን አተርፋለሁ? ምንም አላተርፍም። የማተርፈው ምንድን ነው? እናንተ ከኔ ጋር ስትሆኑ ወንድማማች እህትማማች ሆነን እስከ ጀነት ስንቀጥል ነው ለእኔ ትርፌ እንጂ ትርፋማ ሆንኩኝ የምለው በምድር ላይ እንደዚህ ሆነ መቀጠሉ waste። ግን ያው እያየን ነው። ለስብዕና ስጡ። ብዙ እያለቁ ያሉ አሉ። ለእነሱ ዱዓ አድርጉላቸው። ሙስሊሞች በጦርነት በረሃብ በችግር ብዙ አለ፣ በመራቆት ብዙ ነገር የተራቆተ ማህበረሰብ ስላለ ዱዓ አድርጉላቸው። Because እኔ just ራሴን ችዬ መናገር መቆም እችል፣ መቆም ላልቻሉት ሰዎች ለነሱ ዱዓ አድርጉላቸው። የተቸገሩ ሙሰለምቴዎች ብዙ አሉ struggle የሚያደርጉ እና አንዳንድ ሙስሊሞች ደግሞ አላችሁ አንድ ሁለት ሶስት አራት በማይቆጠር piece የሆናችሁ አንዳንድ በሙስሊም ስም ስም እያወጣችሁ ክርስቲያኖች አቁሙ። ይሄ የማይሆን ነገር ነው። ለመበሻሸቅ በየ comment ኡ ምናምን ተነቃቅተናል። ግን አንድ ሁለት ሙስሊሞች አላችሁ የተከፋችሁ በእኔ ይመስለኛል። ሆዳችሁ አብጧል እና I don't know ቅናት ይሁን ምን ይሁን የሙስሊም ባህሪ ስለማይወክል እናንተ በምትሰሩት ማንኛውም ነገር እናንተም የምትወክሉት እኔ ሳይሆን ወይም ሙስሊም ነኝ ብላችሁ ለቆማችሁበት ነገር ሀቅ ከሆነ ለሀቅ ቁሙ። ስለማታውቁት ነገር ውሸትን አትቅጠፉ፣ ተገቢ ስላልሆነ ማለት ነው። ከዛ የምትቸበችቡት ነገር ካለ የሃይማኖት እነዛም ትክክል ናቸው። ስለዚህ አቁሙ ለማለት ያህል እወዳለሁ። እንደ ምክር ካልተመቻችሁም ያው ቀጥሉበት። ቲክቶክን መቆጣጠር ስለማይቻል የግል ትናችሁ ነው። So like ከቻላችሁ አቅም ያን ብትታገሱ ብታስተውሉ መልካም ነው። አንድ እህታችሁን የሆነ ነገር አላችሁ ማለት የሚደርሰው እንግዲህ እንደ ማህበረሰብ የሚታየው 1% ጥላሸት ነው እና አላህ ይጠብቃችሁ፣ አላህ ይውደድን። ኦፓዬ ባቢሎን በእኔ ስም እንደው የደረሰባችሁ ነገር ካለ በጣም ይቅርታ፣ ግን ለሀቅ ስለቆማችሁ ነገም ላይ ሀቅ ቆማችሁ እንደምትመለሱ ተስፋ አደርጋለሁኝ።
ኧረ ቆይ ተው፣ ቆይ ንግስታችን ይረጋጉ።
ካልሆነ እንኳን ለሀቅ መንገድ ቆሙ።
ገና ጦርነታችንን ለመዳከም ይሄ ባቢ ከሴራ ላይ እንዳታየው።
አዎ አናየው።
እኛ ይቅርታ፣ እኛ ትጉ ወታደር ነን።
ትክክል ትክክል። አዎ።
ገና ራስ ገዝ ሆነናል። ከዚህ ቤት ቃልን ከወሰድሽ ጊዜ ጀምሮ እኛ አሁን እዚህ እየረሳ ድንጉጥ ነን። ስትመጪ እንደነግጣለን። ምን እንዳስነካሽን አናውቅም እንጂ አራግፈን ፈትሸን ነው ማስገባት የነበረብን። በእኔ ምክንያት የደረሰባቸው የሚባል ነገር የለም። እኔ እኛ አንተ የሚባል ነገር የለም እዚህ ታሪክ ውስጥ በነገርሽ ላይ my twins, my love ማለት ነው። Everything ነገር እኔ አንተ እሱ የሚባል ነገር የለም። እንደዛ የሚባል ነገር የለም። እኔንም ይሰድባሉ፣ ባብሊኖንም ይሰድባሉ። ያለፈ journey ያችንን እንደ ማስረጃ አድርገው ይሰድቡታል። እኔ አንድ ነገር አውቃለሁ። ማንም ሰው የሚያውቀው እኔ የፈቀድኩትለት ያለው ሰው። ስለዚህ እነዛ በሙሉ እንደ evidence አድርገው ያመጧቸው my twins live stream ላይ የተወሩ ናቸው። ከቴሌግራም የወጣ አይደለም፣ ከዋትሳፕ የወጣ አይደለም፣ ከ personal life የወጣ አይደለም። ያንን ካገኙ ነው የሸለማቸው ነው የምልሽ። ጓዴ ብያቸዋለሁ እኮ እኔ ትዮ ያለኝን ሀብት እሰጥሃለሁ ብያለሁ። ለሱ ሰዎች አሉን ይላል አይደለ? እጃችን ረጅም ነው ይላል አይደል? ሁሉም ማድረግ እንችላለን ይላል አይደል? ስልክ hack እናደርጋለን። የትኛውንም ነገር አድርጎ የኔ መረጃ ካገኘ ጀግና ነው። በዚህ በድፍረት እኮ ነው የምናገረው። እኔ ችኮ ላይ ሙሙዬም እንዲወጣ ችኮ ላይ ገበኔም እንዲወጣ ችኮ ላይ አቅምህን ስለፈተንኩት ምንም ማድረግ እንደማይችል ስላሳየሁት ነው የ live stream ቁርጥራጭ ይዞ የሚመጣው። በቃ እንዴ ይቅርታ፣ እኛ አንገናኝም እኮ አንድ አይነት ቦታ ስለተገኘን አንድ አይነት ሰዎች መስለናቸው። በተአምር አንቺን ሲነኩ እኛንም ነው የነኩት። እኛን የነካ ደግሞ መጨረሻው ሞት ነው የሚሆነው። ግን ቀስ በቀስ ነው የምንገለው እኛ። ይሄ ነው ያስጨነቀው። ፍርሃት እያንቀጠቀጠው ነው። ጓደኞቹ ግሪሳዎቹ በሙሉ history ያቸው ላይ እንዳለ የኛ ነው። ቴሌግራም ሂጂ፣ ዩቲዩብ ሂጂ፣ ቲክቶክ ነኝ። እሱ account ኡ ለአንድ ጥሩ ነገር አውሮ የማያውቀው ለእኔ አልወጣልሽ ብሎት የ8 ደቂቃ ቪዲዮ ነው የሰራብኝ። It's me በየ guest ኡ የሚያወራው ስለ እኔ ነው። 1700 ሰው አስቀምጦ የሚያወራው ስለ እኔ ነው። እኔ ውስጥ ግን በየመሀሉ ኡስታዞችንና እስልምናን ያስገባል። ኡስታዞቹ ነፍሱ የኡስታዞችን ድምፅ ስለተጠማች ነው። የእፎይ ነፍስ የኡስታዞችን ነፍስ ድምፅ ተጠምታለች። የህዝብ ቅምጥ ስለሆነ ኡስታዞችንና እስልምናን ካልተሳደበ አያስቀምጡትም። Accept እናደርጋለን። እኛ ግን የምንፈራበት፣ እኛ የምንሸማቀቅበት፣ እኛን የሚጎዳበት የለም። እኛ የተጎዳ ነው እናንተን ሲጎዳ ነው። ይህም ማወቅ አለብሽ። እኛ የተዋረድ ነው መዋረድም ከተባለ፣ እኛ የተጎዳ ነው መጎዳትም ከተባለ፣ እኛ የታመምነው ህመም ከተባለ አንቺ ላይ እጁን ሲያሳርፍ ነው። ከዚህ በኋላ አንድ ሰው አንዴ ነው የሚሞተው። በነገርሽ ላይ ማንም ጀግና ጀግና መሆን ቢፈልግ አስቀድሞ ፍርሃቱን ነው መግደል ያለበት። እኛ ፍርሃታችንን የገደልን ሰዎች ነን ነው። እሱ ይፍራ።
እሱ ይፍራ። እኔ ቃል ገብቼለታለሁ። ቃሌን ደግሞ እንደምጠብቅ በደንብ ያውቃል። ከአንድ record ላይ አምጥቶ ይሄንን ቃላቸውን ቅድም ሰምቷል አይደለ? ይሄንን ቃላቸውን አንረሳውም፣ አእምሯችን ውስጥ ቀርቷል ሲል ነበር። Of course በፊት የተናገርኩት ነገር አይደለም አእምሮ ውስጥ መቅረት ትናንት የተናገርኩት ነው። አእምሮ ውስጥ መቅረት ያለበት የበፊቱ ብቻ አይደለም፣ ለአንተም የተናገርኩት አንድ ባንድ በደንብ ተናግሯል። የተናገረችውን የምታደርግ ሴት ናት። እነዚህ ሰዎች ስራቸው ጥልቅ ነው፣ በጥናት ነው የሚሰሩት፣ በጥምረት ነው የሚሰሩት እያለ ምስክርነት ሲሰጥለት ነበር። Of course እንኳን ይሄንን ማወክ እንኳንም ማወክ፣ ዋናው ማወቅ ነው። ስለዚህ አንተ ላይ ምን እንደምናደርግ ነግሬሃለሁ፣ በተግባር እናደርገዋለን። ስለዚህ ማወቅህ ደግ ነው። ያለፈው ማወቅህ አይደለም ለአንተ የሚጠቅምህ፣ ወደፊት ራስን መከላከል እንኳን አትችልም። እሱም በደንብ ነው የሚያውሰው። ስለዚህ አዲስ ዓለም ይቅርታ የምትጠይቂበት እና እንደዚህ ስለተባለችው የምትይበት ነው። እኛ የምናበረታተው ሰው ነን። አቅሙን ያሳይ። እነዛ ግሪ ሰዓቶቹን ስልካችሁን እንጠልፋለን፣ እናሳድዳችኋለን። እሙሙ በቀን አንድ እንለቃለን። ቴሌግራም ላይ በክብር ይኸውልሽ፣ በክብር የለቀቀውን በጸጸት አይደለም ያጠፋው፣ በፍርሃት ነው። ይሄን መቼም እንዳትረሽ። ከፈለገ ደግሞ ይልቀቀው ነው። ፍርሃት ከሞት አያድንም። እሱ ፍርሃቱ አእምሮን ስለተቆጣጠረው እንዳለ ርዕሱ ተቀይሮ ስለ LGBT community፣ ስለ ፌሚኒዝም እንዲሆን ፈለገ። ስለ LGBT አንድ ወር ብናወራ፣ ስለ ፌሚኒዝም አንድ ወር ብናወራ፣ ከ3 ወር በኋላ እኔ ስለ አዲስ ዓለም ጠይቅሃለሁ። አበቃ የሚባል ነገር የለም። ያልገባህ አንተ ይሄ ነው። እስካሁን ድረስ አጀንዳ 3 ቀን አውርተው ይተውታል። እንደዛ የሚባል እኛ ጋር የለም። እኔ ቃል ገብቼ እልሃለሁ። በየወሩ መታሰቢያ ያዘጋጅልሃለሁ። አሁን እስኪ ዞር ዞር ብላችሁ ስለሙሙ ያወራሉ። አላወራ ሲሉ እኮ እኔ ገብቼ እጽፋለሁ comment ላይ። ምን ብዬ ነው የምጽፈው? እፎይ ነኝ፣ 50 ሙሙ አለኝ፣ ፍሩኝ። ከሐዋርያ ቅብብሎሽ ወደ ሙሙ ቅብብሎሽ፣ ኢየሱስ ያድናል X፣ እሙሙ ያድናል right አድርጌ ነው የምለጥፈው። እንደዛ ነው የምለጥፈው። ባላየ ነው የሚያልፉት። ማውራት አይፈልጉም። ለአንቺ አንገት ደፍተውልሽ ይመስልሻል? ለእኛ ተሸማቀው ይመስል አይደለም። በገዛ ቦምባቸው ስለደበደብናቸው ነው። የገዛ ኃጢአቱ ሰይፍ ሆኖ ስለቆረጠው ነው። አላበቃም ገና፣ በነገርሽ ላይ አላበቃም። አበቃ የሚባል ነገር የለም። ስለ LGBT አውራ፣ ኡስታዞች ጥልቅ ናቸው። እንኳን ኡስታዞችን ነብዩ መሐመድን ተሳድቧል። እንኳን ሙስሊሞችን እስልምናን ተሳድቧል። ስለዚህ ዛሬ የሚጽፈው ጽሁፍ፣ ዛሬ በየቤቱ የሚሰራው አጀንዳ እስልምናና ሙስሊሞችን mental የሚጎዳ አይደለም። Already ከጎዳችሁ ስለቆየ ገባሽ? ያ matter አያደርግም። ለእኛም ችግር አይደለም። ግን እሱ ላደረገው ነገር ሁለት ምርጫ ነው ያለው። የመጀመሪያው ለክርስቶስና ለክርስትናው ብሎ እንዳደረገው ማመን ነው። ሁለተኛው ይቅርታ መጠየቅ ነው። ሶስተኛ ምርጫውን እኔ ነኝ የምወስንለት። እሱ የህዝብ ቅምጥ ነው፣ ይሄን መወሰን አይችልም። ሲያለቅስ ነበር ትናንትና ብታዩ። ለክርስቶስ እሞታለሁ ሲል የነበሩ ሰውዬ ንጽጽር እናቆማለን ሲል ማማዬ ስታለቅስ ነበር። ማማዬ እሱ የህዝብ ቅምጥ ነው፣ እሷ የእሷ አህያ ናት። አህያ ስለሆነች ነው ያንን ነገር በክብር አምታ ቴሌግራም ሄዳ እጭናለሁ እያለች ስትምል የነበረው። ለምንድን ነው ታዲያ የተሸማቀቁት? ለምንድን ነው ያጠፉት? ማንም ሰው በኩራት የለጠፈውን በኩራት የለቀቀውን በጸጸት አያጠፋም። በፍርሃት ነው ያጠፉት። ስለፈሩ፣ ስላልጠቀማቸው፣ ስላልሞትንላቸው፣ ስላልገደሉሽ ነው፣ ስላልሰራ ነው። Target ኣቸው አላማቸው ከሚዲያ ማጥፋት ነው። አላማቸው አንገት ማስደፋት ነው። በተአምር አንድ ሰው ሙስሊም ሲሆን የሚያፍርበት ነገር የለውም። ያ ታሪክ የሚያሳፍረው ያለፈ ታሪክሽ ነው። ያለፈ ታሪክሽን ደግሞ እድሜ ለእነሱ ገለዋታል ከነባለ ታሪኳ። ስለዚህ አንቺ አዲስ ፍጥረት ነሽ። ለዛ ይቅርታ የምትጠይቂው የምታብራሪው ምንም ነገር የለሽም። እኛ እና እነሱ ግን አልጨረስንም። ዝም ብለሽ ብቻ እኔ የምብዬሻለሁ። አዲ ኑሮሽን ኑሪ፣ አንቺ ኑሮሽን ኑሪ፣ ስራሽን ስሪ፣ enjoy አድርጊ። የተባባልነውን በህግ ጉዳይ እኔ እነግርሻለሁ። በዛኛው መንገድ እንጨርሰዋለን ትክክለኛው ጊዜ ሲመጣ። አሁን በደንብ ገብቶናል target ኣቸው። የህዝብ ቅምጦች ላይ መቼ ጥቃት መሰንዘር እንዳለብን እኔ እነግርሻለሁ። በዛ መንገድ ነው የምንሄደው። ማህበራዊ ሚዲያ ላይ ቆይታችን ግን እንዲህ guest ስንቀመጥ፣ live stream ኣቸው ላይ ስንሄድ፣ comment ላይ post ላይ ስንገናኝ ግን አናቆምም። Already እንደ trend ነው የምናደርገው፣ enjoy ነው የምናደርግበት። ስለዚህ ማንኛውንም አለኝ የሚሉትን ጥይት ይተኩሱ። እኛ ገና አንድም አልተኮስንም። በራሳቸው ፈንጅ ነው የምንደበድባቸው። በራሳቸው ቦምብ ነው የደበደብናቸው እስከሚሳቀቁ እስከሚያለቅሱ ድረስ፣ የመጡበትን ዓላማ እስከሚረሱ ድረስ ነው ያደረግናቸው። አዲስ ዓለም ዓላማው ምንድን ነው? የመጀመሪያው target ምንድን ነው? ኡስታዞች በራቁት ቪዲዮ አስፈራርተው ሰው ያሰልማሉ አይደለ? የመጀመሪያው ርዕስ።
ርዕሱም ተረስቶ ታሪኩም ተረስቶ አሁን ሙስሊሞች ከኢሉሚናቲ እና ከ LGBT ጋር ይሰራሉ፣ ከጥልቁ ጋር ይሰራሉ። ስለዚህ ተጠንቀቁ። ማንንም ተጠንቀቁት፣ ሰለምቴዎችን፣ ሙስሊሞችን አይደለም የገዛ እህቶቹን። የአንቺ እርቃን እንኳን ከመስለም አያስቆማቸው። የኛ ነውር፣ የኔ ነውር፣ የኔ ብልግና ሰዎችን ሙስሊም ከመሆን የሚያስቆም ነገር አይደለም። ምክንያቸውም እዛ መንፈሳቸው ስለሞተ መዳን የሚፈልጉ ሰዎች የትም ሄደው ይድናሉ። ሁሌም እንደምለው ታማሚ ሰው መድኃኒት አይመርጥም፣ ያገኘውን ነው የሚወስደው። ስለዚህ እፎይ 800,000 ተከታዮች ታማሚ ናቸው። አእምሯቸውን ጎድቶታል። ቁጥራቸው ሲቀንስ ፍርሃት ይጨምርበታል። ሲሰልሙ ደግሞ ያብዳል። ሰው ሻሃዳ ሲይዝ stress ነው የሚይዘው። ስንዱ ዘመድኩን የምትባል አንቺ ቤት መታ history ዋን የተናገረች ልጅ፣ የክርስትና ስሟን የተናገረች ልጅ የተናገረችው በ80 ቀን ሲሰጣት የጥምቀት ስም ነው ብሎ ያወራ ሰው ነው። የሙስሊምና የክርስቲያን ስም የሚባል እንዳለ እንኳን አእምሮ አይሰራም ስለተነካ። ልጅቷ መታ መንጃ ፈቃድ አሳየች። ስንዱ ዘመድኩን የአያቷ ስም ገብረ እግዚአብሔር ነው የሚለው። ልጅቷ መታ መታወቂያ አሳየች፣ digital ID። ስንዱ ዘመድኩን ገብረ እግዚአብሔር ነው የሚለው። የህይወት ታሪኳ ስለነበር የምትናገረው 15 ዓመት ስለነበር ስለሆናት ከሰለመች የሙስሊም ራሱን የቻለ ስም አላት። ስለዚህ ስሜ አሁን ስንዱ ዘመድኩን ነው ብትል ሰዎች ሰለምቴ አይደለች እንዴ ስለሚሉ ቤቱ የሙስሊም ስለነበረ ሀሳቡ ለሙስሊሞች እንደሚመጠን የተናገረችው፣ ሙስሊሞችም ደግሞ የክርስትና ስም የተናገረችው ብለው accept አላደረጓትም። እነሱ ግን ቆርጠው ምን ማለት እንደፈለገች እየገባቸው። ለዚህ እኮ ነው ደሞዛቸው የኃጢአት ደሞዝ ነው፣ ፍሬያቸውም የኃጢአት ፍሬ ነው። ያንን የኃጢአት ፍሬ እስልምና እያነጻ አዲስ ፍሬ ያደርገዋል የምለው ለዚህ ነው። የኃጢአት ፍሬ ለምን ጎደለ ነው የሱ ንዴት። በቃ በኃጢአት ያፈራሁት ፍሬ ይበስብስ። በስብሶ ፍግ እንኳን መሆን አይችልም ያንተ ኃጢአት ፍሬ። ማዳበሪያ እንኳን መሆን አይችልም ያንተ ኃጢአት ፍሬ። ቆሻሻ ነው፣ የሚሸት ነገር ነው። በቃ ሌላ ምንም የምታደርገው ነገር ስለሌለ አማራጭህ እንደገና መልሰህ ማጥቃት ነው። ሰው ስለዚህ እያወቀ ቴሌግራም ላይ 4000 ሰው፣ ቲክቶክ ላይ 2000 ሰው ላይ ጃጃለው በዛ ቪዲዮን ቆርጦ ሰነዱን ስሟን የምትናገርበትን ብቻ አምጥቶ አንድ ቀን 2 3 ቀን እያወራ ነው። ልጅቷ አሳይታ መረጃ አሳይታ document ቷ ወጥቶ እፎይ ልጅቷ እኮ መታ መታወቂያ አሳየች የሚለው አንድ ሰው እንደጠፋ ታውቂያለሽ? ለምን? ስለሚፈሩት። እሱ መሞገት አይቻልም። እሱ ልክ አይደለህም ማለት አይቻልም። እፎይ ማለት ለግሬሳዎች የካቶሊክ pope ማለት ነው። ቢሳሳትም አይሳሳትም፣ ቢያጠፋም ትክክል ነው፣ ቢዋሽም እውነትን ነው የሚያመጣው። መረጃ ባይኖረው መረጃ አለው። ይሄ የአእምሮ መቃወስ ይባላል። ስለዚህ እነዚህን ሴቶች ወንዶችን እንደፈለገ ያደርጋቸው፣ ሴቶችን ግን ነፃ እናውጣለን። ጎትተን አናውጣም፣ አስፈራርተን አናውጣም፣ ሰድበን አናውጣም። በምናወጣበት መንገድ ግን እነዛን ሴቶች ነፃ እናውጣ፣ የሞተ መንፈሳቸው ነፃ እናውጣለን። በማህፀናቸው ምርኮ የጣላቸው ነፃ እናውጣለን አዲስ ሰው። ስለዚህ just ይሄ ይቅርታ የሚያስጠይቀው ነገር አይደለም። ባቢሎን የምትለው ነገር ካለ አንተንም ስለሚካተት ሀሳብ ስጥበት። እኔ ጨርሻለሁ።
አልልም፣ እንቅልፌ ስለመጣ መተኛት አለብኝ። እኔ ውጡልኝ። አመሰግናለሁ። ይደክሞኛል፣ አሞኛል፣ ከፍቶኛል።
ደግሞ ምን ሆንክ? ያንተም እሙሟለኝ አለማለቱ ነው ልብን የሰበረው። ኧረ የታሪኩ አካል መሆን ህዝቡ ተቃጥሮ ሊሞት የት ነው?
ይውሰዱት።
አመሰግናለን time ስለሰጠ።
እኔ እሰጣቸዋለሁ። እኔ ከፈለጉት እሰጣቸዋለሁ። የሚወስድልኝ ሰው ነው ያጣሁት ራሱ ነው የሚወስደው አግኝቼ ነው። አዲስዬ እናመሰግናለን። እናወራለን በሚቀጥለው ሰዓት ሲኖረን። ጠንካራዋ ሴት፣ ጀግናዋ ሴት፣ ብልህዋ ሴት፣ ምርጧ ሴት እንስት እናመሰግናለን። እንወድሻለን። እናወራለን። ማን ነው?
እሺ ደህና ዋሉ። አላህ ይጠብቃችኋል። ወደዳችሁ ባላችሁበት ባብዬ ኦፓል፣ እንዲሁም ሙስሊም ወንድምና እህቶቼ ጲላጦስን ጊዜ አይሰጠኝም እንጂ ኢንሻአላህ። በተረፈ እኔም ልወጣ ነው፣ መንገደኛ ነኝ። ዱአ አድርጉልኝ። I love you guys። ላላህ ብዬ በጣም ወዳችኋለሁ። በተረፈ ያው Keep up the good work።
ልትበዩ ነው? ልትበዩ
ልትበይ?
ልትበዩ ነው ወይ? ልትቆረጥ ማን ጲላጦስ ምን ፈልገሽው ነው?
ምንም ተወቅ ሽሽት ስለሚይዝ እኔም ባየ ቁጥር ነው የሚሸሸኝና
አዎ፣ ተይው፣ እሱን ተይው።
እሱን ልተውልህ፣ እሱን ልተውልህ። እሺ። አንድ ቀረው እሱ ነው። እሺ ይሁን። በቃ መልካም ቀን ይሁንልህ። መልካም ሌሊት። እንደየሰዓት እንደ ቦታችሁ ሁሉ ያው ይቅርታ እኔ እንትኔ ነው ነፃ አይምሮዬ ነው ፓዬ ለማድረግ ነው። በእኔ ስም ማንም ሰው የተጎዳ ወይንም የሆነ ነገር ጭንቅላቱን ቢሆን እንትን እንዲሆን ስለማልወድ ሰላሜን አገኛለሁ። ይቅርታ መሸነፍ ሳይሆን ለፍቅርም ለሰላምም ለሁሉ ነገር ሰላም ነው። ለእኔ ይቅርታ በጣም በቃ ውስጤ ነው። እነሱም ይቅርታ ቢጠይቁን የሚረሳ ነው። Case closed መሆን የሚችል ነው። ከዚህ እኔ አላህ ለእኔ ብዙ ይቅርታ የሚያደርግልኝን እኔ ሰውን ይቅርታ አላደርግም ማለት ስለማልችል ይቅርታ አሁንም ቢሆን ካጠፋሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።
Okay።
Thank you.
የምጠረጥረው የማልጠረጥረው ቄሱ መነኮሱ ወታደር ደብተራው ጥራዝ ነጠቅ ሊቁ ጀዝባውና ፋራው ያም የኔ ነች ሲላት ያም የኔ ናት ሲላት ለበለበኝ ፍቅር አቃጠለኝ ቅናት ወይ ጠንካራ ክንዴ ጉልበቴ ያስቀራት እንዴት የብቻዬን የግሌ ላድርጋት ሰው በጠራት ቁጥር ባልነቱ ማማ የ80 ሚስቴ የኔ ነች ስሟ። ሰላም ሀዊ።
ይሄ እፎይ ለኡስታዝ ወሂድ የጻፈው ግጥም ነው የሚመስለኝ። ይቅር ይበለኝ። እኛ ስናወራው በቅናት ሊሞት ምን እንዳለ ታውቃለህ? መምህሬ አለችው፣ ወዳጄ አለችው፣ የኔ አባት አለችው። እኔ እኮ ስል record እንደሚደረግ እኮ አውቃለሁ። እኔ እኮ ለዚህ ነው አእምሯችሁን እኔ ነኝ የሰራሁት የምላችሁ። ጌታ በአፈር ከሰራችሁ እኔ በአመድ ነው የምሰራችሁ እናንተ።
ውይ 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 ተይ ተይ ተይ።
እኛ በእውነት ጌታ ካፈር ከሰራቸው እኔ በአመድ ነው የምሰራቸው እና የኔ የአመድ ስሪቶች ናቸው እነዚህ የምታያቸው። እኔ የምናገረውን ወስዶ እንደሚደግም እኔ አላውቅም እንዴ? ስለማውቅ እኮ ነው።
እኔ ግን በጣም በጣም የተመቸኝ እነዚህ ምንድን ነው ግብረ ሰዶም ካልሆኑ ምንድን ነው?
ቴሌግራም ፔጁ ላይ official page ኡ ላይ እነዚህ ውስጥ ናቸው ግብረ ሰዶም ናቸው ብሎ መዓት ነገር አወራና አይደለም ካላችሁ ኑና ግጠሙኝ ማስረጃ አምጡ ናቸው ያለ እኮ ነው ማስረጃ መምጣት ያለበት።
ኑና ግጠሙ
እንደው ይህ እኮ ፍቅር እኮ ነው። እንዲያፈቀረ ሰው በእውነት ሞኝ ነው guys። ኢትዮጵያ 24 ዓመት ኢትዮጵያ ያኔ በኮሮና ጊዜ ኢትዮ ነበርኩኝና 24 ዓመት የሆነ ግንብ ስር የቆሙ ሰው እያሉ ይባላል።
ትክክል ነው።
በሌለሽበት ቦታ ሁልጊዜ እመላለሳለሁ ምናምን የሚል እንደውም እኔ የእፎይና የውሂድን አቀናብሬ የሙዚቃ ልቀቅ መሰለኝ። እንደው በእውነቱ እንደው በዚህ እንኳን ውለታ አልዋለለት እና 24 ዓመት ቆሞ ይጠብቃታል። የመጨረሻ ጊዜ ቻው ያለችበት ቦታ ላይ ማለት ነው። አሁን ሳስበው ኡስታዝ ወሂድ እንደመጣ እፎይን አናግሮት ያውቃል እንዴ guys? እንደው ልቡ ውስጥ ቀርቶበት ይሆን? አውርተው ያውቃሉ? እንደው በ comment ም ቢሆን ማሮቼ እንደው የምታስታውሱት አለ?
ኧረ አያወራውም እንዴ አይገባውም። ራሱ ኡስታዝ ወሂድ የሚያወራው አማርኛ አይገባውም በእውነት።
አይ እንደው መጀመሪያ ቀን ይሄ በቃ ይሄ ምንድን ብዬ እንደምነግርህ አላውቅም። ይሄ በቃ first date ም በለው እንደው በእውነቱ ግራ ገባን እኮ። ወይ ደግሞ ሲያወራ ሰምቶት ነው በቃ እንዴ እንዲያው ምን ለሆነ እንደው ምን ትሆኝልኝ እኮ ነው የሚለው።
እንደዛ ነው።
ላይሌላ
አረገዝኩ እንደገና።
እኔ አሁን በምን ታምር ነው እኛ ሙስሊሞች አይደለም፣ እኛ የራሳችን ሀሳብ ያለን ከተዋወቀን አመት አይሞላን። የተዋወቅንበት ምክንያት ሀገር ያወቀው ድሮም ያውቃቸዋል። ከቆሻሻ ቦታ ነው ሰብስቦ ያመጣቸው እኛን እንዲሳደቡለት ገንዘብ ከፍሏቸው ነው። ቡሽቲ ናቸው፣ ግብረ ሰዶም ናቸው። እስቲ እኔንም focus እያደረገ ኡስታዞች የሚያቆላምጧት ድምፅሽን አልጠግበውም የሚሏት 5 ሰዓት ብታወሪ 5 ደቂቃ ነው የሚሏት ቡሽቲ ናት አይደለችም ካላችሁ ኑና ሞግቱኝ፣ ኑና ሞግቱኝ በማስረጃ ኡስታዞች ይላል። እዛ ውስጥም ኡስታዝ አለ። ሙስሊሞች እኮ አይደለም ኡስታዞች ይላል። የሚፈልገው ነው እዛ ጋር ይህ አይደለ ያ የሚፈልጋቸውን ነው። አሁን ማንኛውም ሰው መጥቶ ናት አይደለችም ቢል አይቀበልም። እሱ የሚፈልገው ኡስታዞችን ነው። ከኡስታዝም ስም መጥራት ፈርቶ ነው እንጂ ወሂድ ነው የሚፈልገው። ለምን የእሱን ንግግር ነው እንደ ዳዊት የሚደጋግመው። አሁን ይህ ሰውዬ እንደው አይበለውና እንደው ኡስታዝ ወሂድ በእውነቱ እኔ መምህሬ ወንድሜ አባቴ ተቆጪ ላልኩት 3 ቀን አለቀሱ። እየደጋገሙ ስሙት ምን እንደምትል ይላሉ። እየደጋገሙ ስማት ምን እንደሚላት ይላሉ። ኦፓዬ ሲለኝ ኦፓዬ አላት ይላል። አንተ ታውቃለህ፣ እየደገመ ቅናት እኮ ጌታ ምስክሬ እኮ ቅናት ነው። ይቅርታ ይፈራል babe ይሄ ከትዳሬም ያፋታኛል። በዚሁ ከቀጠለ ቤቱ ባለ አይመጣም እንጂ ኦፓዬ አላት። እሷ መምህር ያለችው እሷ መምህር ያለችው እሱ ኦፓዬ አላት።
እሷ አትጠገቢም፣ እሱ አትጠገቢም አላት። እሷ መካሪ ያለችው በና ወፍራም ይዛ ሴት
ቀናብሽ በእውነት።
እኔ እኮ ወሂድ ስመጣ መሮጥ ነው ከዚህ በኋላ ያለኝ።
እንዴ! ኧረ አንቺ ተረጂው፣ አንቺ ተረጂው፣ ለምን አትረጂው?
እኔ እኮ ተረድቼው ነፍሱ የኡስታዞችን ድምፅ ተጠምታለች። የእፎይ ነፍስ የኡስታዝ ወሂድን ድምፅ ተጠምታለች። Still ኡስታዝ ወሂድን እንኳን ባያገኝ ኡስታዝ ወሂድ ያናገራቸውን ኡስታዞች ይፈልጋል። ይሄ በረከቱ ይደርብ የሆነ ቅዱስ ቦታ ሄዶ የመጣን ሰው ስመ ታውቃለህ? እንደዛ ሆኖ እንዴ እኔ አንተ ትስቃለህ፣ እኔ እኮ ተጨንቄ ነው።
Oh my God.
አሁን ኡስታዝ ወሂድን ያናገረው አንድ ሰው guest ላይ ቢያገኝ በእውነት መሬት ይስማል ይሄ ሰውዬ።
አይ ይገለዋል እንጂ በቅናት ልክ እንዳንቺ ይገለዋል፣ ስለሚቀና ማለት ነው።
በረከቱ የእፎይ ነፍስ በኡስታዞች ፍቅር ተጠምታለች፣ በኡስታዞች ድምፅ ደርቃለች፣ ልትለመልም አልቻለችም። ድርቀቱ ነው እንዲህ እየዞረ የሚያስለፈልፈው። እንዴ ኑና የኦፓልን ሙሙ ነፃ አውጡ። በምን ልጥራቸው እኮ ብሎ ነው። ቢሰደብ አይሄዱ፣ አላህ ቢሰደብ አይሄዱ፣ ነብዩ ቢሰደብ በቃ ባለጌ ነዋ።
እንዴ
ባለጌ ባለጌ እኮ ነው። ገባክ? ስለዚህ ተሳዳቢ ቀጥረው ያሰድቡናል፣ ተሳዳቢ ቀጥረው ያሰድቡናል። የሚያስቅ ነገር ነው to be honest። ምክንያቱም ልክ እሱ ምንም አላደረገም አሉ። እሱ የእህታችንን ፎቶ አልለቀቀም። እሱ እህቶቻችንን አላስፈራራም። ፍቅሩ እንዴት አእምሮ እንዳወረው ነው የምነግርህ። የተገናኘንበት ምክንያት የለንም አሉ። በቃ ድንገት ብድግ ብሎን ስራ ይሁን ብለን ሰደብነው አሉ። ተጎጂ ነው አሉ፣ ተጠቂ ነው አሉ። ይሄ አልዛይመር ላለባቸው ለግሪሳዎች ነው እንጂ ጤነኛ አእምሮ ያላቸው ክርስቲያኖች ምን ማለት እንደፈለገ በደንብ ይገባቸዋል። ምን እዚህ ጋር እንዳገናኘንም በደንብ ያውቃሉ ማለት ነው። እና አሁን እኔ ቀጥታ ኦፓ ከኡስታዝ ወሂድ ፍቅር ይዞኛል ቢለኝ እኔ እንደው መቼስ ታውቃለህ ኡስታዝ ወሂድ መምህሬ ነው፣ ወዳጄ ነው። በእውነት በእውነት በጣም በጣም በጣም። እና እንደው አንድ ቀን mention አደርግና ሰላም ወገናችን በለው ብለው ያው እሱ ሮጦ አርግዣለሁ ነው የሚለው ይታወቃል። ከዛ በኋላ እንደ ማስረጃ ይዞ ፍርድ ቤት ይሄዳል። እኛ ኢትዮጵያ አይደለንም ያለን ወገን፣ ኢትዮጵያ ያላችሁ
በምንድን ነው ያረገዝከው? በ comment?
ገድል ደግሞ አለ። አንድ ገድል አለ። አንድ ለረጅም ዓመት አይታት የማታውቃትን ሴት ገድለ ሩአኤል ምናምን የሚል ገድል ላይ ገድሎ ይቅርታ፣ ረጅም ዓመት አግኝታት የማታውቃት ሴት መንገድ ላይ ስታገኛት አንደኛዋ ልጅ አልነበራትም፣ አንደኛዋ እርጉዝ ነበረች። አንዱ አንዷን ስትስማት ምራቋ ገባና አረገዘች፣ ወዲያውም ጸነሰች፣ የወር አበባውም ቀረ ይላል ገድሉ። እንደዚህ ነው የሚለው ማለት ነው። እና አሁን በምራቅ ያቺ ስላደረገ ምራቱ የዚህ ደግሞ በ comment ቴክኖሎጂ ነው።
ድርሳን።
አገባክ እንደ ሳመው ቆጠረው የመሳም emoji እንጨምርበታለን። ይችን ቆይ ላሳይህ፣ እርግዝናው አሳማኝ እንዲሆን ለፍርድ ቤትም። ቆይ one second፣ የታለች ያቺ kissing? እችን እንጨምራለን። ለማርገዝ በቂ አይደለም። አየሃት? ምን ብሎ እንደሚጽፍለት ላሳይህ። ቆይ እርግዝናው በቃ ጤናማ እንዲሆን እርግዝናው በጣም important ነገር ነው። የዚህ ሰውዬ እርግዝና ካልሆነ ሰላም አይሰጠንም። እኔ አሁን ምን እንደማስብ ታውቃለህ? ጣናነሽ አሁን ብትሰምጥ እንደው እትዬ ጣናነሽ ያቺ ከቻይና ኢትዮጵያ ሄደችው ብትሰምጥ ማለት ነው ኡስታዝ ወሂድ ነው የመታት ነው የሚለው። በቃ ስሙ ይሄ ሰው እንዳያውቅብኝ ማን ብዬ ልጥራው ስምሽን አይነት ነው። በቃ ገባህ? በቃ በሁሉም ምክንያት እንዲሁ ጠራው እንዳይባል ነው ሁሉም ነገር ውስጥ ቀላቅሎ ስሙን የሚያነሳው። የምሬን ነው። ኡስታዞች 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 እንደዚህ አይነት ድግምተ ፍቅር ከሆነ ፍቅር ይሰውራችሁ። እሱ በጨረር አይደለም የመጣው።
ኧረ ከባድ ከባድ ነው።
ይሄ ደግሞ የኡስታዝ ወሂድ ጨረር መጡት ስቶት ነው ወላፈኑ ነው እንዲህ በጆሮ እልፍትን ያለበት ታውቃለህ። ጭው ይልበታል በቃ ወይ መድኃኒዓለም። አሁን
ብታረግዝ ግን ጠጅቱ ካረገዘች እንደ ምንድን ነው የምታረግዘው? እንደ ጉንዳን፣ እንደ ድመት፣ እንደ ውሻ፣ እንደ አህያ፣ እንደ ከብት፣ እንደ ዝሆን፣ እንደ ምንድን ነው ማለት? ስንት ነው የምታረግዘው? ስንት እንትን ነው? በስንቷ ነው በስንት እንትኗ ነው የምትወልደው ማለት ነው?
እውነት ለመናገር ማለት ነው ፍቅሩ ስለማይወጣላት እንደ ውሻ
እንደ ኤሊ ነው። ኤሊ አረጋገዟን አይተሃታል? እንደ ኤሊ ነው የሚያረግዘው።
ኤሊ።
ኦርቶዶክስን ሜዳ ላይ ያሰጣበት ዘመን።
ወገናችን እኮ ሰላም ነህ እ? ከዛ ተደፈርኩ ብሎ ሰበር ዜና ያሰራል። ከዛ በኋላ ቶች ስለሚል ኡስታዞች ስለሚል ዞች ስለሚል ግን የማን ነው ይላል። ኢብሮ እንዴት ነህ? ሰላም ብለናል።
እንዴት ነህ ባቢ? ሁላችሁም ሰላም ብያለሁ። ደህና ናችሁ?
ሰላም ሰላም ላንተ ይሁን አለን።
ኦፒንግ ትላላችሁ ጲላጦስ፣ ከዛ ደግሞ የባቢሎን። Okay፣ ዛሬ ለአንድ ነገር ነበር የመጣሁት ባቢ። የሆነ ጥያቄ ጠይቀ ነበር እና እሱን ጥያቄ ልመልስልን የመጣሁት።
እኔ ሰዎች ግን እነዚህ ሰዎች ግን እኔ ለምን አትተውኝም?
አንዴ ትልቁ ላይ አድርገኝና ጥሩ ጥያቄ ነበር የጠየቀውና እንዴት ስለ ጉንዳን ነበር የጠየቀው።
ስለምንድን ነው? ውይ እሱ
ተመለሰልህ?
መለሱት እኮ በሰዓቱ፣ ግን ችግር የለውም እመልሰዋለሁ ካልክ ራሱ ችግር የለውም። ግን አሁን ጊዜ የለኝም። ዝም ብለን
አንድ ደቂቃ፣ 1 minute።
አንድ ደቂቃ፣ okay። በቃ ድፍረት ማለት አሞት ማለት ይሄ ነው። ሰው ወዳለበት ገብቶ መልስ አለኝ የሚል ሰው ነው ትውልድ ነው የሚያስፈልገው።
Yeah, whatever። እሺ ምን ይላል መሰለ ቁርአኑ ላይ የሚለው፣ ቢስሚላ፣ Numlite said አለ። እንግዲህ እንደምታውቀው ጉንዳን አለች፣ "O Naml, get" ምን አለች? "Get crush you unknown" አለ። Okay፣ ከዚህ ጋር ከዚህ ነው ለካ የሚጀምረው። Okay፣ "Get into your habitations lest Solomon and his hosts should crush you unknowingly" አለ። Crush እውነት ነው። እንዴት ሊሆን ይችላል? ሊሆን አይችልም። ይህ ትክክል ነው። በቃ እንዴት crush ምናቸው ነው የሚሰባበረው ሲባል በጣም በሚገርም ሁኔታ የተሰሩበት body ያቸውን chitin በመባል ይታወቃል። Chitin በመባል ይታወቃል። እና የ chitin ምን እንደሆነ ታውቃለህ? Hard waterproof የሆነ እንትን ነው ራሱ ሰውነታቸው ማለት ነው። ከምን አንጻር ብለን ስንል ለምሳሌ ተመልከት፣ ጥንካሬያቸው ራሱ special ማነው ምንድን ነው የሚለው፣ exceptionally strong for their size, they can lift አለ 10 times their own weight አለ። 10 እጥፍ የራሳቸውን እንትን መሸከም ራሱ የሚችሉ በዚህ ምክንያት ነው አለ። እና chitin የሚለውን ነገር ብታየው fiber substance ነው ውስጡ ያለው። ፋይበር ማለት ታውቃለህ አይደለ? የሚሰባበር ነገር ነው። የፋይበር እንትን ማለት ነው። እና polysaccharide consisting of polysaccharide ምናምን ብሎ ነው ያስቀምጠው። እና በአጭሩ ምንድን ነው፣ ፋይበር የሆነ element ስለሆነ ሰውነታቸው ከዛ በዛ ምክንያት ነው ተሰባብሮ እንትን ሊል የሚችለው ብሎ እንዳውም ይሄ የአላህ ተአምር መሆኑን ከሚያሳዩ አንደኛው ጥቅሶች መካከል ነው። እና ባቢ ያው አንድ ደቂቃ ነው ያልኩት። በቃ በአንድ ደቂቃ አንተንም ሳላሰለች ይብቃኝ። ምክንያቱ ይሄ ነው።
አይ እንዳይሰለችኝ አይደለም። የሚገርምህ ነገር እንዳይሰለችኝ ሳይሆን ያው የምንወጣበት ሰዓት ስለሆነ ነው እንጂ ለምን ይሰለቸኛል? እኔ ጥላቻም ክፋትም ስለሌለብኝ አይሰለቸኝም። ገብቶሃል? ለየት ያለ ነገር ያስፈልጋልና ነፍስ
አይ ነው።
እኔ አሁን ኢብሮ ቆንጆ ማብራሪያ ነው to be honest ማለት ነው።
አይ ነው።
ባለፈው እዚህ ያቺ ዛህራ ደግሞ እንዳመጣ ጌታ ሆይ አንተ እርዳን። ጥያቄ ያላችሁ የለንም፣ ምንም ጥያቄ የላችሁም። Share አላደርግም ኢብሮ።
የለንም።
ኧረ ተዋት።
ወይ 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 ወይ፣ የጥያቄዋ ሶስ መረረ እንጂ መመለስ እኮ አይደለም ጥያቄ ማቅረብ። እኔ ጽናቷን አደንቃለሁ። ስማ ኢብሮ፣ ኢብሮ።
ወይ ወይ።
በ Tom and Jerry አንድ ነገር ታደርግልኝ።
ወይ Okay፣ ምን ብዬ ንገርኛ፣ የሆነ ነገር ምን ላሳይሽ?
ባሏን እንትን ያላት ሴት፣ አላናገር ያላት፣ በባሏ የተከዳች ምናምን።
Script ኡን ልንገርህ፣ script ኡን ልንገርህ። የሆነ ሰው የሆነን ሰው ለማናገር ቀንም ሌሊትም ብዙ አይነት ነገር ያደርጋል።
አላናግር ብሏት ነው። በቃ ብዙ ነገር አድርጋ ትጠራዋለች፣ ትሰድበዋለች፣ ታቀርብለታለች።
ጠብቁኝ።
የሌላ ሰዎችንም just case በቃ ማንኛውንም ነገር በሱ እና ታሰብባለች ማለት ነው። እና ሰውየው መልስ አይሰጣትም፣ መልስ አይሰጣትም። ከዛ አንድ ቀን መንገድ ላይ አግኝቷት ወገናችን ሰላም ነው ሲላት የእኔ ፍቅር አርግዣለሁ አለች። እና በቃ ጀለቢያ ለብሳ እንደዚህ ሆዷን አድርጋ ምናምን ነገር በ Tom and Jerry።
ራሱ ይስራ።
ምን ሆነሽ ነው ኦፓል? እኔ ልስራው እንዴ? እኔ ራሴ ልስራው እንዴ? እውነትን ነው። ቆይ እሺ፣ ለማንኛውም ቆይ አንድ ነገር አስታውሻለሁ። ቆይ እስቲ።
Script
አሳየን በእናትህ የሆነ ነገር።
ሌላ ምንም የሚገልጸው ነገር የለም።
Oh my God.
ጠግብሽም ማለት እኮ ያለ መሰለህ መባል የሚፈልገው እኮ ነው ይፈጣሪ ያለ።
እንደተባለው ነው።
ፍቅሯ በጣም ጥልቅ ነው ብሮዬ። በቃ ብዙ ነገር ነው እንድታያት፣ እንድታናግራት፣ እንድትሰማት መከራዋን ነው የምታየው።
በጣም በጣም በጣም
እንዲሰማት እንድታናግረው ምናምን ነገር ማለት ነው። እና እሱ አታናግረው፣ መልስ አትሰጠውም፣ ዞር ብላ ማታየው ምናምን ብሎ ነው ሰዎች የሚያስቡት። ግን እሷ ሁሌ እሱን ለማናገር መከራዋን ነው የምታየው። በቃ የማታደርገው ጥረት የለም። በቃ እሱ የእሱን ትኩረት ለማግኘት፣ እሱ እንዲያናግራት፣ እሱ ሰላም እንዲላት እና ብዙ ነገር ነው ያደረገችው። ከዛ በቃ አንድ ቀን በህይወት አጋጣሚ ወገናችን ሰላም ነው ሲላት ወዲያው ነው ተወርውራ በቃ አርግዣለሁ ያለችው ወዲያው።
እንዴ ወይ መጽሐፍ ልስጥሽ እንጂ ኦፓል፣ ይሄ ከባድ ነው በጣም።
በእውነት እኛም ከብዶናል፣ እኛም ከብዶናል።
ግድ የለም የሆነ ነገር ፈልግ።
ይሄን አይ በቃ Script ኡን ሰጥቻለሁ።
እየፈለኩ ነው። ቆይ።
ሌላ ቀን time ሲኖረው አዘጋጅተህ አምጣለን። ጽሁፉ ግን እንዳይረስ። በቃ አንድ ነገር ብቻ ነው ሰውየው የሚናገረው፣ ወገናችን ሰላም ነው ብቻ ነው የሚላት። በ100 ሜትር ርቀት እኮ ነው የምታረግዘው። ይግረምህ።
አዎ፣ ከዛ ሆዷ ውጥር ሲል ዝም ብሎ ማለት ነው ያለ ምንም።
እዛው ቃል ባወጣበት ቅጽበት ስትጸንስ አስበው። በቃ ቃል ጽንስ ሆነ ማለት አሁን ነው።
ከዛ ተከታዮቿ ምንድን ነው የምትላቸው? አማረኝ።
እ? ጥሩልኝ አማረኝ፣
አዎ፣
ጥሩልኝ አማረኝ። አይ
ድምፅን አሰሙኝ።
ኧረ ተው፣ ኧረ ቆይ ቆይ፣ ኧረ ቆይ ደግሞ ኢብራሂም ምን ጀመር እንዳታስብሉኝ።
ክፈቱት።
ኦ።
Oh my God! እውነት እንደ ይህን ፊልም ማሳ ላይ እንዳልሞት ወዲያው እውነት አዎ፣ ቃል ጽንስ ሆነ ወዲያው ሰላም ሲላት ነው የምንጸንሰው። እንጠብቃለን። ብሮ ጥበብህን ተጠቅመን።
ተስፋ እናደርጋለን ይሰራልናል። ግን ደግሞ ቀጣዩ ይወቀጣል ማለት ነው። እሱ ይሄ እንትና እንደተባለው ደግሞ አሁን ስለሱ ወደ እሱ ነው የሚዞረው። አሁን ደግሞ
እሱ ያው በረከቱ እኮ አለበት። አሁን እኮ ይሄኛው ኢብራሂም apologist እኮ ማለት ለእሱ የተቀደሰ ቦታ ሄዶ የመጣ ሰው እንደማለት እኮ ነው። በቃ ስሞ የዛኛውን ሰው እየጠረንና ድምፅ ይሰማል። በቃ ድፍት ነው የሚለው አልኩህ እኮ በቃ አፈር ላይ አሁን ነው እኮ የተረዳነው case ኡ። አሁን እኮ መጨረሻ እኮ ነው የገባን። ምንድን ነው ይሄ ነገር ብለን ስንል እኮ የደረስንበት case ነው። በጣም ነው የምወዳችሁ። ደህና ሆኑልኝ። ልተኛ።
እኔም እወዳቸዋለሁ።
ኢብራሂም ስለመጣህ እናመሰግናለን።
ቆይ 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 ቆይ።
እኔ ኢብራሂም ሸሃዳ የሚያስይዘኝ በ Tom and Jerry እየመሰለኝ ነው። በደካማ
እሺ ቆይ።
እንጀሪ ያስይዝ አሳይቶ ሸሃዳ እንዳያስይዘኝ ጉድ እኮ ነው።
እሺ።
እኮ አልችልም። እሺ።
አንዴ ቆይ ላስተካክለው። ኧረ ምን አባቱ ነው ቁም ነገር በጣም ትክክለኛውን script ያገኘሁት ነው ይመስለኝ።
Don't go tonight. Stay here one more Remind me what it's like. And if for you one more time.
ወይኔ ቆይ በምን ምክንያት እኮ ምክንያቱ ራሱ አለ። ቆይ አንዴ የሚገርም ምክንያት ነው በነገራችን ላይ ራሱን ነው። እሺ ምክንያቱ ቆይ አሳይሻለሁ። ቆይ ዘፈን ነው። ላኢላሀ ኢለላህ። ቆይ አንዴ አንዴ ቆይ አንዴ አንዴ ወላሂ ራሱ ነው። ቆይ አንዴ ቆይ አመጣልሻለሁ። ቆይ ወላሂ ቆይ ቆይ አንዴ።
ክፈት ክፈት።
አይደለም ኢብሮ script ኡ ላይ ማለት ነው። ባቢ script ኡ ላይ focus አድርገው ሙዚቃውን ራሱ እየሰሙ አልነበረም። ግን ንቅትስ ሙዚቃ
አላሁ አክበር።
የምር ኢብራሂም በጣም ይገለኛል። ኡፍ፣ አልቻልኩም።
ኧረ እተኛለሁ እተኛለሁ። የሴትየዋ ታሪክማ በእንትን ሳናየው በቶና
ወይኔ የፈሰሰ guys፣ ታሪኩ እንዴት መሳጭ እንደሆነ የምታውቁት ኢብሮ ራሱ ሙዚቃውን እያዳመጠው አልነበረም፣ script ኡ ላይ ነው ያለው። ወይኔ ፈጣሪ የምር።
ሳታዩ መውጣት የለም። ቆይ አንዴ አሳያችኋለሁ።
እናየዋለን። የእህታችን ችግርማ መረዳት አለብን እንዴ እንዴ!
ከኋላ ጎተት ስታደርገው አልተመቸህም ባቢ? ስትጎተው ልብሱ ተቀዶ ራሱ ዞሮ ያያል። በእውነት ትክክለኛ ኢብሮማ በእውነት ነብይ ነህ ኢብሮ። ወይ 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 ወይ! ይሄ መገለጥ ነው በእውነት። ይሄ ስጋና ደም ላለው ብቻ የሚገለጥ አይደለም። አሁን ነው ቃል ጽንስ ሆነ ማለት ወዲያው ነው የመጣልህ።
አይ መከራዋ ገና ገና የሰው መጫወቻ ትሆናለች።
ኡፍ፣ የፈጠረ ይሄ እኮ ገና ማሟሟቂያችን ነው። አስበኸዋል? ምራቋ በሳመቻት ቅጽበት አረገዘች ያለው ትንቢት በምዕራፍ 3 በሌላ ሲገለጥ።
ያ ድርሳነ ዑራኤል ላይ ያለውን ታሪክ በወይዘሪት እንትና እንትን ሲደገም።
አጀማመሩ ራሱ የሚገርም ነው። ላይ ኢብሮዬ።
እናለን ኢብሮ።
ጥያቄ ተመልሶልሃል ግን?
አዎ።
በዚህ እሱ ነው። አይ፣ እሺ።
አዎ። ይገርማል።
እኔም አመሰግናለሁ።
አዎ። እሺ ሁላችሁንም ኦፓዬ በቃ ንቀዩን ተረከቢ። አንቺ ጋር ነው ያለውን ለነገሩ ቦታ ቀይረሽ ቅጥቀጣውን ቀጥይበት።
እግዚአብሔር ይስጥልን።
ስንነሳ
ጨርሰናል።
እሺ።
አሁን ልተኛና ራሱ ስነሳ ማለት ነው እሄድበታለሁ።
ልተኝ ነው።
አዎ።
በቃ video call እንደዋወልና እያወራን ነው የምንተኛው ራሱ።
አይ ይቅርታ፣ አሁን ጦርነት ላይ ነው ያለነው። ግብረ ምናምን ነገር የተከለከለ ነው። ራስን ችለህ ጤናህን ጠብቀህ ኑር።
ሮጠ።
ትግሉ ይጠለፋል።
አይጠለፍም፣ አይጠለፍም።
እሺ በቃ
የሆነ ሰዓትማ እንትን ማድረግ አለ። አዎ። ቅዱሳን ጆሮአችሁን ሰጥታችሁ ስታዳምጡ ስለነበረ በጣም እናመሰግናለን። እንወዳችኋለን። እናንተ ለእኛ አስፈላጊ ናችሁ። ተከተሉን ሳይሆን ተከታተሉ። ስትከታተሉ ከነ አይምሯችሁ በቃ መልካም ሁኑ። መልካም ቆይታ።